ለምንድን ነው ለፖሊስ እንዳላመለክት የከለከልከኝ?
እንዴ ምን ማለት ነው እሱ? ይህን ማድረግ አንተ ትክክል ነው ብለህ ታስባለህ እንዴ?
እኔ ትክክል ያልሆነ ነገር አልሰራውም አብይ።
እና አይደለም እንጂ ትክክል የሆነ ነገር አይደለም እንጂ ምን ማለት ነው? ሰውን ወደ ህግ እንዳይሄድ መከልከል ምን ማለት ነው? ይሄ ልክ ነው እያልከኝ ነው?
እኔ ብያለሁ። እናንተ ደግሞ አይሆንም ካላችሁ አሁንም ጊዜው አለ።
ናፍቆት ምንም አይደለም፣ ንጹህ ወንድሜ ነው።
አይመስለኝም።
ለምን?
ምክንያቱም መረጃውን ከታማኝ ምንጭ ስላገኘሁ።
አዲ፣ በዚህ ሰዓት ከፈጣሪ በቀር ማንም ታማኝ የለም።
አንቺም አትታመኝም እያልሽ ነው?
ማመን አለማመን ያንቺ ፋንታ ነው።
አንድ ነገር ልንገርሽ፣ ይሄ ናፍቆት የምትይው ሰውዬ ቀኑን ሙሉ ፌስቡክ ላይ ተደፍቶ ሴቶችን የሚያጠምድ ወሮ በላ ነው።
ምንድነው? ኧረ ሹፌሩ ተኝቷል።
ኧረ መንገድ ስተሃል አንተው።
እንጂ ሮማን፣ እንዴ ሮማን፣ ምን እያደረግሽ ነው?
እንዴ ጨዋታችንን የሚያሳምሩ ፎቶግራፍ እየተነሳ።
እሺ በቃ እንጂ ሮማን።
በስመ አብ እንዴ ሞቷል እንዴ?
ይህን መል ብረት መጥቶት እንዲተርፍ ትፈልጋለህ እንዴ? ነው እኔ አውጣ ቶሎ ሂድ ወዝ።
ተነሱ እንሂድ፣ ተነሱ።
አሁን ወዴት ነው እሺ ታዲያ የምንሄደው?
ውሪያ ተነስ፣ መንገድ እንቀጥላለን። መኪና ሌላ መኪና እንይዛለን፣ መንገድ እንቀጥላለን። خلاص።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቤ እንዳለ የለኝ አንተ።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
እንዴ አንቺ እንዴ! ኧረ ጉድ ፈላ!
ደግሞ በዚህ ሰዓት ምን ልትሰሪ መጣሽ?
ሰው ስንት ታምር ሰርቶ ይመጣል። አንቺ እዚህ ተገትረሽ መጠጥሽን ትከተላለሽ።
የመጠጡ ነው የገረመሽ? በዚህ ሁኔታ ገና መርዝ እጠጣለሁ።
እኔ እንዲህ አይነት ጭንቀት መስማት አይደለም የመጣሁት። ይልቅ እኔ ሳሚ አንቺን እኮ ነው።
አቢቲ በእናትሽ የመጣሽበት የተለየ ምክንያት ከሌለሽ በስተቀር ቤቱን ጥለሽልኝ ውጪ።
ውጪልኝ? ኧረ እወጣልሻለሁ ደግሞ ለመውጣት። ለጠቅላላ እውቀት ያቺ ጉረኛ ሰራተኛሽ አዳነች ተብዬዋ የድብቅ የሽሽግ ፍቅረኛው ቤት ደርሼ ነው የመጣሁት።
የአዳነች ፍቅረኛ? አንቺ እኮ አታረጊውም አይባልም። እስቲ
ውጪልኝ ብለሽኛል፣ እወጣልሻለሁ።
አንቺ ደግሞ ኧረ በእናትሽ እንዴ! እቺ ደግሞ ጉረኛ።
ውይ ወሬ አምሮት፣ ውይ ወሬ ፍቅር።
እስቲ እንደው ለወሬው ከአንቺ ብሳለሁ።
እና ብቻህን ነው የምትሸጠው?
እና ምን ሆናለሁ?
አይ እሺ፣ መልስ ሳትሳሳትም?
ለምንድን ነው የምሳሳተው? ስራ አይደለም እንዴ?
ማለቴ
ማለትሽ ምን ህፃን ነው ብለሽ መናቅሽ ነው?
በእውነት እንደሱ ማለት አይደለም። ቆይ ትማራለህ?
ለምንድን ነው የምማረው? 20 ዓመት ሙሉ ተምሬ በ2000 ብር ልቀጠር?
አንተ
በጣም ሰላም ነው። ይሄ ምንድን ነው?
አይ ምንም። ቻው ይብዬ።
ቻው።
ምን ሆነሽ ነው በዚህ ብርድ እዚህ ድረስ የመጣሽው?
እኔ እንጃ ናፍቆቴ ውስጤን ጨነቀኝ፣ ፈራሁ።
እኮ ምንድን ነው የሚያስፈራሽ? ንገሪኝ።
ብቸኝነት አፉን ከፍቶ ሊውጠኝ እየመሰለኝ ነው።
ሂውዬ፣ አንቺማ መቼም ብቻሽን ልትሆኚ አንቺ።
አይገርምም? በእነዚህ ሰዎች ሁሉ ተከብቤ ነው በብቸኝነት ስሜት የምሰቃየው።
አይዞሽ የኔ ቆንጆ።
እሺ አሁን ከዚህ ቦታ ውሰደኝና እቅፍ አድርገህ እያባበልክ አሳድረኝ።
ታዲያ ለምን የሆነ ቦታ እንሄዳለን? ቤት ገብተን አናድርም እንዴ?
አይ ናፍቆቴ፣ አባትስ?
አባቴ የት ያይናል?
ተው፣ ድንገት ቢያዩኝ ደግሞ ስታደግ ባለጌ ነው የሚመስላቸው።
እመኚኝ የኔ ቆንጆ፣ ኮቴያችንን አጥፍተን እንገባለን። በዛ ላይ ደግሞ ግድ ካልሆነበት በስተቀር ወደ እኔ ክፍል አይገባም።
እሺ።
ቦምቡን አፈንድቼዋለሁ። ከዚህ በኋላ ቺ ነጫጭባ እግሬ ስር ተደፍታ ከመንሰቅሰቅ ውጪ ምንም አማራጭ አይኖራትም። ምንም።
አንቺ እኮ ባለጌ ነሽ። አብረሽው ተኛሽ እንዴ?
ማ እኔ አብቲ? ወንድ አታውቂም ገልበው ካላሳዩሽ አሉ።
አቤት የፎቶ ማአት ነው ያነሳሽው።
ለዚህ ነው የሚገርምሽ። ሆዱ ውስጥ ያለውን ሚስጥር በጠቅላላ አስለፍልፌ ቀርጬዋለሁ።
ወይኔ አዳነች ጉዷ ፈላ በይኛ።
እዚህ ውስጥ ነው ያለው።
እስቲ እስቲ ይሄማ ተዘግቷል እኮ ምን አደረገ? ይሄ ዝግ ነው እኮ።
ይሄ ሰክተሽ ክፈችዋ።
አንቺ ምን ይዘሽ እኔ ይሄንን ሰካለሁ ገና። በእናትሽ እንኪ።
እኔማ ወደ ቤቴ ላሽልል።
እንዴ አቢቲ አታደርጊም። ይሄንማ አታደርጊም ጓደኛዬ፣ እኔ ቆንጆ። እንዴ
አቢቲ ትሙት አልነግርሽም።
እንግዲህ አትጣመሚ አቢቲ፣ በእናትሽ በእናትሽ። ይልቅ በእናትሽ ለዛ ጉዳይ ነው የምትመጣው አለ።
ግጥም አድርጎ ነዋ።
ወይኔ ጉዷ! ውይ
ለማንኛውም ይሄ ስልክ የኔ አይደለም፣ ያዳነች ነው።
እንዴ ያዳነች ስልክ ደግሞ አንቺ ጋር ምን ይሰራል?
የምፈልገውን ላረግ ነው። የምፈልገው
እና እኔ ምን ላድርገው?
ጓደኛዬ ምንም አታደርጊው። ነገ ጠዋት ስትገቢ አሳቻ ቦታ ላይ ጣል ማድረግ ብቻ።
ምን
ሰምተሻል? ደህና ደሪ።
ናፍቆቴ በእናትህ አትተወኝ።
ይሄ ስታለቅሺ ሳይ እንደማያስችለኝ ታውቂያለሽ።
ዛሬ ግን የግድ መቻል አለብህ። እንደዚህ ሁሉ ነገር ተዘበራርቆብኝ እያየ ከታገኝ እጎዳለሁ። ናፍቆቴ
በቃ እሺ፣ በቃ እሺ፣ እሺ፣ በቃ። ግን እኮ ይዊ አባትሽ ለፖሊስ ማመልከት ያልፈለጉበት የራሳቸው የሆነ በቂ ምክንያት ይኖራቸዋል።
እና ታዲያ የእሱ ምክንያት እኔን ከጭንቀት ያድነኛል?
እሱማ ልክ ነሽ።
አስበው እስኪ ደሙ ጭንቅላቱ ፈሶ ቢሆን ኖሮ እኔ ምን አባቴ ነበር የሚውጠኝ? የት አባቴ ነበር የምገባው?
በእናትሽ ውዬ ተረጋጊ። ቆይ እሳቸውስ ቢሆኑ እንደዚህ እያለቀስሽላቸው እንደሆነ ቢያውቁ ደስ የሚላቸው ይመስልሻል?
እኔ እኮ የማለቅሰው ለእሱ አይደለም፣ ለራሴ ነው። ካለሱ ብቻዬን መቆም የማልችል ከንቱ ባዶ መሆኔ።
እንዴት አይነት ነገር ነው በእግዚአብሔር! አንቺማ ፈጽሞ ባዶ ልትሆኚ አትችይም።
ባዶ ነኝ።
ህይወት
እሱ የቀረጻት ህይወት በሆን ኖሮ ልክ ነህ። ደካማ ነኝ። ደካማን ብቻ ሳልሆን ደግሞ በውሸት ላይ ውሸት እየደራረብኩ ራሴን ያረከስኩ ከንቱ።
ቆይ አሁን ውሸት ተናገርኩ ብለሽ ነው እንደዚህ የምትሆኚ?
ናፍቆቴ ዛሬ እኮ አይኔን በጨው አጥቤ የዋሸሁትን የውሸት ማዕት ብትሰማ አንተ ራስህ ትጠላኝ ነበር።
እኔ ቆንጆ፣ እኔማ መቼም ልጠላሽ አልችልም። ደግሞ እኮ ሁሉም ሰው ግድ ሲሆንበት ይዋሻል።
አንተ በፌስቡክ የምታደርገውን ነገር ደብቀህ እንደምትዋሸኝ።
ምን ማለት ነው እሱ?
ነይ አንቺ፣ የት አለች? የት አለች?
እዚህ ነበረች።
እዚህ ነበረች። ሂጅ ከዚህ ወደዛ። መች ጠፋኝ።
አዲ ነች አይደል እንደሱ ብላ ነገረች?
ምንድን ነው እሱ ዝም ብለህ አዲ አዲ የምትለው? ጥያቄ እኮ የተባለውን ነገር አድርገኸዋል ወይስ አላደረግከውም?
አላደረግኩትም፣ ነግሬሻለሁ እኮ።
በተዘዋዋሪ መንገድ ለመናገር ሞከርክ እንጂ በቀጥታ አልነገርከኝም። እኔ ደግሞ ቀጥተኛ የሆነ መልስ እፈልጋለሁ።
እሺ፣ እኔ እንደዚህ አይነት ነገር በፍጹም አድርጌም ሆነ ለማድረግ አስቤ አላውቅም።
ከሆነ ጥሩ። እሺ፣ ደህና
ቆይ አንድ ጊዜ።
እሷ ናት ግን አይደል የነገረች?
ቆይ አዲ መሆን አለመሆኗን ለምን ማወቅ ፈለግ? በዚህም ደግሞ ቂም ልትይዝባት ነው?
አረ ይሄ በእናትሽ እንደዚህ አይነት ነገር አትናገሪ። እኔ እንዴት ብዬ ነው ያንቺ እህት ላይ ቂም የሚይዘው? ቆይ አዲ ለእኔስ ቢሆን እህቴ ማለት አይደለች እንዴ?
አዎ እሷ ናት የነገረች። ግን አንተ በምን አወቅ?
ቀን ከአባትሽ ክፍል ይዛኝ ወጥታ ኮሪደር ላይ ስናወራ ነበር። ያኔ website ከሚያግዙ ልጆች ጋር chat ሳረግ አይታኝ ነበር።
ቆይ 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 ቆይ፣ ስለምን ነበር ስታወሩ የነበራችሁት?
ስለ እኔና ስለ አንቺ።
ስለ እኔና ስለ አንተ ምን?
በቃ ፍቅር ጀምራችኋል ብላ ስጠይቀኝ ሸምጥጬ ካድኳት።
ወይኔ ጉዴ! ለካ ለዚህ ነበር እኔንም ስታፋጠኝ የቆየችው።
እሱ ብቻ አይደለም፣ የሀቡሽ ደግሞ ወሬ ያሳመረ መስሎት ክፍለ ሀገር መሄዴን ስትሰሚ እንደተበሳጨሽ ሁላ ነግሯታል።
ምን?
ይዊ አሁን ስለ እሱ አይደለም ላወራ የፈለጉት። ከአዲ ጋር ግን ወሬ ጨርሰን ልንለያይ ስንል እውነት የህይወት ነገር ይሄን ያህል ያሳስብሻል ወይ ብዬ ጠይቄያት ነበር።
ለምን እንደዛ ብለህ ጠየካት?
እውነቱን ለማወቅ ስለፈለግኩ ነው።
የቱን እውነት ነው ማወቅ የፈለግከው?
የአንቺ ጓደኛ መያዝ ለምን እንደሚያበሳጫት እንደገና ደግሞ
የሚያበሳጫትማ የምትወደኝ ታናሽቷ ስለሆንኩኝ ነው።
አባትሽ በጣም ስለሚወዱሽና ስለሚጨነቁልሽ የፍቅር ግንኙነት መጀመሪያ ያሰናክላል ብለው ስለሚያስቡ ቢበሳጩ ይገባኛል። እሷ ግን የእውነት
ቆይ ምን ለማለት ነው የፈለግከው?
ሂውዬ እኔ ይቅርታ አድርጊልኝና ጥሩ ጓደኛ መያዝሽ ሊያስደስታት ሲገባ እንደዚህ የሚያበሳጫት የሆነ ችግር ስላለባት ይመስለኝ።
አየህ፣ ገና ካሁኑ ቂምህን መበቀል ጀመርክ።
አረ ሂውዬ እንደሱ አይደለም።
ባይሆን ኖሮማ አንተ የወንድሜ ያክል አብሮ አደጌ መሆንህ ብቻ እሷን ሊያበሳጫት እንደሚችል መገመት አያቅትህም ነበር።
ቆይ እሺ ሂውዬ ግን
በእናትህ ተወኝ። ሰላሜን አገኛለሁ ብዬ መጥቼ እንደዚህ አይነት የሚያበሳጭ ነገር አትንገረኝ። ደግሞ ከአሁን በኋላ ስለ እሷ ያለህን አስተሳሰብ ማታስተካክል ከሆነ በጣም ነው የምንጣለው።
አይዞሽ ተረጋጊ። ከአባቴ ውጭ ማንም ሊሆን አይችልም።
ኧረ መጣሁ። ማነው?
ነይ እንጂ ወዴት ነው ሰከም ሰከም የምትይው?
ማነው እንዴ? እኔ ነኝ። ክፈቺ። አንቺማ ዘመድ ነኝ፣ ክፈችልኝ። አዳነች ነኝ፣ ክፈችልኝ። ናፍቆትን ፈልጌ ነው።
እንዴ አዳነች በሉ ምን ነው ከመሸ ደግሞ በዚህ ሰዓት?
ናፍቆትን ፈልጌ ነው።
ቆይ ያምሻል እንዴ ግን አንቺ ለምንድን ነው ስነ ስርዓት የማትይዢው?
እኔ እንደዚህ አይነት ድፍረት አልወድም። እጄን ካልለቀቅሽን በጥፊ ነው የምወለውልሽ። ልቀቂኝ አንቺ።
ነይ እንጂ ወዴት ነው የምትሄጂው?
ልቀቂኝ እባክሽን። ህይወት የት አለች? የት አለች ህይወት?
ምን አይነት ባለጌ ነሽ በእግዚአብሔር!
አንቺ ሴትዮ አርፈሽ ተቀመጪ ብዬሻለሁ።
ብትቀመጥ ባትቀመጥ ምን አገባሽ አንቺ?
ቆይ ምን ፍለጋ ነው የመጣሽው? አልገባኝም።
የፈለኩትማ ታውቃለህ። ዘር በልኝ።
አባዬ ምን
ነይ እንጂ ወዴት ነው የምትሄጂው አንቺ? ነይ እንዴ ችግር አለ?
ምን ፈልጋ ነው? ኧረ የለም።
ምንድን ነው የመጣችው?
ህይወት የት አለች? ህይወት የት አለች?
አባዬ በጣም እየተናደደ ስለሆነ ቶሎ መውጣት አለብሽ ከዚህ።
እሷን ሳላገኝማ ከዚህ ግቢ ንቅንቅ አልልም።
ለምን ስነ ስርዓትሽን አትይዥም?
ስለ ስነ ስርዓት አንተ ልታስተምረኝ ማለት ነው?
ናፍቆት ያዛል።
ጭራሽ ትልቁን ቤት ልትገቢ ያምርሻላ።
አንቺ ሴትዮ አርፈሽ ተቀመጪ።
አንቺ ስልክሽ
ናፍቆት አሳልፈኝ።
አላሳልፍሽም። አባዬ እየተበሳጨ እንደሆነ ነግሬሻለሁ አይደል?
ተበሳጨውማ አምቡላ የሚገፍበት ብር ስላጣ ነው።
በጣም ባለጌ ነሽ። እሺ አሁን አፍንጫሽን ብዬ ሳልደፋሽ ከዚህ ግቢ ውጪ።
ናፍቆት ተዋት፣ ፖሊስ ጠርቻለሁ።
አቶ ዳባ ለእኔ ፖሊስ?
አዲ ትዕግስቴን በጣም እየተፈታተንሽው ነው።
ሞክራታ። አንተም ሆንክ አባትህ የእኛ ቤት ፍርፋሪ አጥግቧችሁ የምትሰነዝር ከሆነ ሞክር።
እንዳትነካ አንተ። እሷ የሰው ደም የለመደች ከይሲ ነች።
ትንሽ የበዛ አልመሰለህም?
ዝም አልኩ አይደል?
እኔ እስከማውቅ ድረስ እኔ የሰራሁትን ነገር እንደዚህ በዝምታ ስትበላ አይቼ አላውቅም።
በጣም ይቅርታ።
እንደዚህ በቀላሉማ ይቀራል።
መቀጣት ካለብኝ የእውነት በደስታ ለመቀጣት ዝግጁ ነኝ።
አይ ቅጣት እንኳን አልቀጣህም፣ ግን ቤቱን ወደ ቀድሞ ፈገግታ የምትመልሰው ከሆነ አሪፍ፣ ሊያውም አንተ የምትወደውን ሽልማት የምሸልምህ።
እንዴ ያውም ሽልማት ተጨምሮበት። ይሄ እናት እርሶ እኮ ነው ያዘዙኝ። እርሶ ካዘዙኝ ምንም ነገር ለማድረግ ምን ተዳይ።
እሺ መጣሁ።
ይሄማ ከሽልማትም በላይ እኮ ነው። ይኸውልህ
እኔ ሁልጊዜ የሚገርመኝ ምንድን ነው ታውቃለህ? ያንተና ያባዬ እንደዚህ ለፍሊተር ያላችሁ ፍቅር
እንዴት ይጣፍጣል! በእናትሽ
ደስ አለህ?
በጣም እንደው ከሺህ ቢራ የእውነቴን ነው የምነግርሽ አንድ ፊልተር በምንጣ እውነት በስመ አብ።
ኧረ እባክህ
ቆይ የት አምጥተሽ ነው? Father ሄደሽ ነበር እንዴ?
አዎ ሄጄ ነበር። ከዛ ነው ያመጣሁት።
እና አናገሩሽ?
አላናገረኝም። ለረጅም ሰዓት በፍቅር ሲያየን ቆይቶ ድንገት ግንባሬን ስሞኝ ወጣ። ለነገሩ እኔም በጣም ናፍቆኝ ነበር።
እሺ፣ አሁን በምንድን ነው የምክስሽ? እንደው እውነት እንዴት ነው ይቅርታ የምጠይቅሽ?
አረ ይቅርታ መጠየቅ ያስፈልጋል።
ያስፈልጋል እንጂ የእኔ እናት። ምክንያቱም በሁለታችሁ መሀል እኔ ነኝ የገባሁት እኮ። ማለት በፍቅራችሁ መሀል በጣም ስቃይ የሆንኩት እኔ ነኝ።
ግድ የለም አሁን እሱ ጊዜ አልፏል። ከዚህ በኋላ ስለ ወደፊት ነው ማሰብ ያለብን። ስለዚህ እኔም በተመለከተ አዲስ ነገር ያሰብከው ነገር ካለ ንገረኝ።
አንቺን በተመለከተ አዲስ ነገር ምን ላስብ እችላለሁ?
ማለት አዲስ ነገርማ ሊኖር ይገባል።
ማለት እኮ ካለ አንቺ ንገሪኛ።
ቆይ እኔ አንተን ላለመጨቅጨቅ ስራህን አቁም ላለማለት ተስማምቻለሁ አይደለም?
አዎ ተስማምተሻል።
እሺ እኔ ይሄን ለማድረግ ስስማማ አንተ ለእኔ ምንድን ነው ያሰብከው ነገር?
ማለት ምን ለምን ያሰብሽው ነገር ካለ ለምን አትነግሪኝም?
እኔ ምንም ያሰብኩት ነገር የለም። ደግሞ እኔ ማድረግ ያለብኝ ነገር አድርጌያለሁ። ምንም ማሰብ የሚጠበቅብኝ ነገር ያለ አይመስለኝም።
እና ታዲያ
አንድ ነገር ልንገርህ፣ ነገሮች በዚህ ሁኔታ እንደማይቀጥሉ እኔም አንተን ነፃ ለቅቄ እድሜ ልኬን በስጋት መኖር እንደማልፈልግ ማወቅ አለብህ።
እሺ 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 ፍቅር፣ ይሄንማ አስተካክላለሁ አስተካክላለሁ አስተካክላለሁ።
ምን ነው አድዬ፣ ምን ተፈጠረ?
ምንም።
አባዬ ደህና አይደለም?
ደህና ነው።
ታዲያ እንዴት ለምን ጥለሽው መጣሽ?
ቅድም በተናገርኩሽ ነገር ትንሽ ያሳዘንኩሽ ስለመሰለኝ።
ምን?
አዎ ስላሳዘንኩሽ ላረጋጋሽ ስመጣ አንቺ ቤት የለሽም። የት ሄደሽ ነው?
ኢንተርኔት ለመጠቀም ካርድ ልገዛ ወጥቼ ነው።
ኢንተርኔት ህይወት፣ ቤታችን ላይ ትልቅ አደጋ እያንዣበበ ነው።
የምን አደጋ?
እሱ አትጠይቂ። ይልቅ የምጠይቅሽን ጥያቄ ብቻ መልሽልኝ።
አዲ ነገርኩሽ እኮ እኔ ካርድ ልገዛ ነው የወጣሁት። እንዴ ቆይ በዚህ ሰዓት ሌላ የት ልሄድ እችላለሁ?
ምን አቅልሻለሁ? ምናልባት ሰው እንዳያይሽ የምትፈልጊበት ቦታ ሄደሽ ይሆናል።
አድዬ እኔ
ያልሽው ነገር ካርድ ፈልገሽ ነው። ለምንድን ነው ልጅቷን ልከሽ ያላስገዛሽው?
ቆይ አንቺ እንዳልሽው ሌላ ቦታ ሄጄ ቢሆን ኖሮ አንቺ መምጣትሽን በምን አውቄ እመጣለሁ?
ምን አውቃለሁ? ምናልባት ልጅቷ ደውላ ጠርታሽ ይሆናል።
አዲ፣ ኧረ እኔ ማንም ደውላ አልነገረኝም።
ከመቼ ወዲህ ነው አንቺ በማታ ካርድ ለመግዛት የምትወጪው?
በሰላሙ ጊዜ ቢሆን ልክ ነሽ። ዛሬ ግን በጣም ስለተረበሽኩኝ በቃ እዚህ ቁጭ ብዬ ከምጨነቅ ብዬ ወጥቼ ራሴ ገዛሁ።
እንደዚህ በተጨናነቅሽበት ሰዓት፣ አባትሽ ሆስፒታል ሆኖ አንቺ ግራ በገባሽ ሰዓት አንቺ ቁጭ ብለሽ ኢንተርኔት ትጠቀሚያለሽ አይደል? ፌስቡክ እያየሽ ነው አይደል?
ኧረ እኔ ፌስቡክ አይደለም አዲ።
ቆይ ወኔውን ከየት አገኘሽው?
እኔ ወድጄ ነው እንዴ አድዬ? ምናልባት አባዬ ሲነሳ የሆነ የሚያስደስተው የምነግረው ነገር ካለ ብዬ ነው እኮ።
የምትይው ነገር ሁሉ ምንም ምንም አይመስልም። ምንም።
ይኸውልሽ አድዬ፣ የጫማውን ዲዛይን እኮ የላኩላቸው አብዛኞቹ company ዎች ምላሽ ሰጥተውኛል። ታዲያ ይሄ ደስ አይልም?
እሱን ሌላ ቀን እናወራለን።
ናፍቆት፣ ሌሊቱ ሙሉ እንቅልፍ አጥቼ ነው ያደርኩት። በጠዋት ደግሞ አባዬን ሳላይ አንተ ጋር የመጣሁት ትክክለኛ የተፈጠረውን ነገር ትነግረኛለህ ብዬ ነው።
የተፈጠረውን ትክክለኛ ነገር እኮ ነገርኩሽ።
አልነገርከኝም። የነገርከኝ ነገር እውነት ነው ብዬ እንድቀበል ትፈልጋለህ?
ለምንድን ነው የማትቀበየው?
ምክንያቱም ምንም የማይመስል ነገር ስለሆነ ነው። ቆይ አዲ እንደዛ ተናዳ መጣ እንዴት ምንም ነገር ሳይፈጠር ሊቀር ይችላል?
ቆይ እኔ የምነግርሽን ነገር አምነሽ መቀበል የማትፈልጊ ከሆነ ለምን መጀመሪያውንስ ትጠይቂኛለሽ?
የሆነ የደበከኝ ነገር እንዳለ የተሰማኝ ነው። የምትደብቀኝ ደግሞ ትልቅ ችግር ስለተፈጠረ ነው። ስለዚህ ይህን ሀሳብ ይዤ ቀኑ ሙሉ የተጨነቅኩ እንድውል የምትፈልግ ከሆነ እሺ፣ ጥሩ።
ሂዊ ነይ። እሺ።
እየጠበቅኩ ነው፣ ንገረኛ።
ሂዊ፣ የማልነግርሽ እኮ በጣም ስለጨነቀኝ ነው። አንዳንዴ ደግሞ ባትሰሚ ይሻላል ብዬ የማስበው ነገር ጉዳት እስከሌለው ድረስ ባልነግርሽም ምንም ክፋት አይኖረውም አይደል?
ልክ ነህ። በሌላ ነገር ቢሆን ክፋት አልነበረው። በአንተና በቤተሰብ መካከል የሚፈጠረውን እያንዳንዷን ነገር ግን ሳላውቅ አንድም ቀን ማደር አልፈልግም። ስለዚህ ንገረኝ።
እሺ እነግርሻለሁ። የማታው የአዲ ሁኔታ በጣም ትዕግስት የሚፈታተን ነበር። እናም በቃ ከአቅሜ በላይ ሆነብኝና ተጣላኋት።
እሺ ተጣላኋት ስትል እስከምን ድረስ ተጣላኋት?
በቃ በጣም ስለተበሳጨው አባቴ ባያስቆመኝ ልመታት ሁሉ ደርሼ ነበር።
ልመታት ደርሼ ነበር?
አልገባሽም ሂዊ።
ቆይ ቆይ ቆይ፣ እኔም አንተም ተባብረን እየዋሸናት እንደሆነ ታውቃለህ አይደል?
አዎ አውቃለሁ።
አዲ ደግሞ እውነተኛውን ነገር ጠርጥራ ተናዳ ነው የመጣችው። ታዲያ እሷ እንደምንም አግባብቶ በሰላም መሸኘት እያለ ዱላው ምን አመጣው?
ከቁጥጥር ውጭ ስላደረገች ብቻ ሳይሆን ደግሞ ቂምህን በዚህ ልትወጣባት ስለፈለክ ነው።
ኧረ በእናትሽ በፈጠረሽ እንዲህ አይነት የማይሆን ነገር አትናገር።
ምንም የማይሆን ነገር አልተናገርኩም።
የማይሆን ብቻ ሳይሆን ከአንቺ የማይጠበቅ በጣም አጸያፊ ነገር ነው የተናገርሽው።
እንዴ ናፍቆት?
አዎ፣ እኔ ለአንቺ ካለኝ የበዛ መጨነቅ ውጪ ከእሷ ጋር ሊያጠማምደኝ የሚችል ምንም ነገር እንደሌለ ሳልነግርሽ መረዳት ነበረብሽ።
ስለ እኔ ብትጨነቅማ ኖሮ ሁሉን ነገር በትዕግስት አሳልፈ በሰላም በሸኘኋት ነበር።
እና አባቴን በእኔ ፊት እንደዛ ስትሰድበውና ስታበሻቅጠው እያየሁ፣ አዎ እኔ እንደፈለገ ብትናገረኝና ብታረገኝ እችላት ነበር። አባቴን ግን ስታዋርደው እያየሁ በትዕግስት ላልፋት አልችልም።
Dirree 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 jee na dide garaan kooti malee tabira kooti totoota yaa karameella siina mi'aawa akka shankora sinina sawa situna dawa sinina sawa situna dawa sinina sawa ya bareedu dirree dawaa ya bareedu dirree dawaa kottuun yaana bashannana ganda koree ganda koree kottuun yaana.
ግን የኔ እህት አሁን ምንም የሚሰማሽ ስሜት የለም?
አይ ደህና ስሜት።
እሺ፣ አሁን እንዴት ነሽ?
አዎ ደህና ነኝ። እንዲህ ያለው ነገር ገጥሞኝ ስለማያውቅ ደንግጬ ነው።
ውይ ጣጣ! አሁን የሰው ሰው ከመሀል ነጥሎ መውሰድ ምን ይባላል?
አይዞህ እሺ ደሞዜ፣ የእሷ ሁኔታ ትንሽ ጠና ያለ ትሎ ነው ለይቶ ሐኪም ቤት ውስጥ።
አንቺ ነው የጠራሽ የለም? እሺ እዚያ
የኔ ወንድም እግዚአብሔር ከዛ ሁሉ መከራ ከተረፍን በኋላ እንደዚህ ትላለህ? ቢያንስ ተመስገን አትልም?
ለነገሩስ ልክ ነህ።
አንተ ግን የት ሄደህ ነው? በእግዚአብሔር ምን ልትሰራ?
ፋርማሲ።
አልኮል ምናምን ልገዛ። እንካ የሶፊያን ቁስል ልፍታላትና አንተ ምን ልዛፍልሃል? ሶፊያ።
የሶፊያን ቁስል ነው ያልከው?
አዎ፣ ሂጃብሽን አውልቂ።
አንተ ሂጃቤን አላወልቅም። እኔ ምን ይላል?
ቁስልሽን እኮ ልቀይርልሽ ነው ያሰርሽው።
እኔ ሂጃቤን አላወልቅም አልኩ አይደል እንዴ?
ቆይ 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 ቆይ፣ የሰይድን ከዚች ቤት ንቅንቅ እንዳትሉ የሚለውን ትዕዛዝ ጥሰህ ነው ፋርማሲ ሄድከው?
እና ሰው ሲሞት እያዩ ዝም እላለሁ?
ሰውን እስቲ ይሄን ያህል ምን አስቸገረ?
እኔ ተቸግሬያለሁ አላልኩም ሶፊ። መንገድ ላይ ቁስልሽን የሰፉልሽ ሰዎች አሰራራቸው ስላላማረኝ።
እንዲህ መከራውን አይቶ ተመጣ በኋላ እምቢ ልትይ ይኖራል እንዴ? እኔ ሂጃቤን አልፈታም አይደል?
ችግር የለውም። አንቺ እንትን በይላት፣ አንቺ ፍችላትና እኔ እሰጥሻለሁ። እንትን እየፈታ
ቆይ ቆይ ቆይ፣ ባዶ እጅ ደርሻት ደግሞ አትንኪ። ፌስታል ውስጥ
Okay፣ እሺ።
መሸሻ ልጅ ከደህና ቤታችን እንደዋዛ ወጥተን ሜዳ ላይ ልንቀር። እስኪ እነዛን ይሄ ሰይጣን ለጅብ ሰጥቷቸው የመጡትን ሰዎች አስባቸው። ይሄኔ እኮ ከነሱ መካከል አንዱ እኛ ነበር።
እናቱ ደግሞ እዚህ እሱን ነገር አታስታውሰኝ። ክፉ ነገርን መርሳት ነው የሚሻለው። አዎ መልካም ነገር ማሰብ ነው የሚበጀው።
አቤት።
አዎ በተለይ ለእናንተ ስደተኞች መልካም ነገር ማሰብ ይሻላል።
ጥሩ ምክር ነው። እናመሰግናለን።
እየመከርኳቸው አይደለም፣ ራሴን ለማጽናናት እየተጠቀምኩበት ነው። ኬሮል እባላለሁ። ከእናንተ ጋር አብሬ የምጓዝ ስደተኛ ነኝ። መንገድ ላይ ትንሽ እንቅፋት ቢጤ እንዳጋጠማችሁ ሰማሁ።
እንቅፋት?
ምን አልሽ አንቺ? ምን አይነት ድፍረት ነው? ብዙዎች የሞቱበትንና እኛም አደጋ የደረሰብንን ነገር እንደቀላል እንቅፋት ብለሽ ታሳንሸዋለሽ እንዴ?
አንተም እንደዛ ብለህ ብታስብ ነው የሚሻለው። ቆይ ቆይ ግን ይሄን ነገር ከየት አመጣችሁት?
ይሄን?
አዎ
ከፋርማሲ ነው። ሌላ ከየት እናመጣዋለን?
ይሄ ትልቅ እብደት ነው። ማንም ሆነ ማን ግን ራሱን ህይወቱን አደጋ ላይ ነው የጣለው።
ምን?
ናፍቆቴ በጣም ይቅርታ አድርግልኝ። እኔ ሁሉ ነገር እንደተፈጠረ አላወቅኩም ነበር።
ምንም አይደል። እኔም እኮ መጀመሪያውን ወጥረሽ ባትይዥም መናገር አልፈለኩም።
ለምን ደግሞ ወጥሬ እንዳያስኩ ይገባል አይደል?
አዎ፣ በደንብ ይገባኛል። ማይገባኝ ግን እኔን ማመን አለመፈለግሽ ብቻ ነው።
ወድጄ እኮ አይደለም።
በቃ በቃ ችግር የለውም። አውርተን ስለማንጨርስ ባንጀምር ይሻላል።
ናፍቆቴ አዲም ግን ተናዳ ስለነበር ነው እንጂ አስባበት አይመስለኝም። ስለዚህ በክፋት እንዳታይባት ለምን።
አትለምኝ።
ለምን?
ምክንያቱም ሞት ቢመጣ እሺ ልልሽ ስለማልችል።
ናፍቆቴ
በእናትሽ ቢተኝ። ለእኔም እኮ ቢሆን አባቴ በዓለም ላይ ካሉ ጥሩ አባቶች ሁሉ የተሻለ መልካም አባት ነው።
አውቃለሁ።
አታውቂም። ምንም ድሃ ቢሆንም ክብሩን የሚወድ፣ ሰካራም ቢሆንም ለእምነቱና ለማህተሙ የሚሞት፣ ለፍቅሩ ወሰን የሌለው፣ ለራሱ ሳይሳሳ ለሌሎች የሚሰዋ መልካም አባት መሆኑን ከኔ ሌላ ማንም ሰው አያውቅም።
እሺ እሺ፣ በቃ ናፍቆቴ።
ይህን አባቴን ነው እንግዲህ እህትሽ ፍርፋሪ ለቃቃሚና ሰካራም ብላ በእኔ ፊት የሰደበችው። እኔም ውስጤ በቁጭት እየተቃጠለ ዝም ብዬ የሰማኋት። ወይኔ ናፍቆት።
ኧረ በእግዚአብሔር ናፍቆት፣ በቃ በቃ አልኩኝ አይደል እንዴ?
እኔ እኮ ትቼው ነበር። ትቼውና ጉዴን በውስጤ ውጬ ጸጥ ብዬ ነበር።
እኮ እሺ፣ እኔ ነኝ ጥፋተኛ፣ እኔ ነኝ የቀሰቀስኩብህ አይደል? ይቅርታ።
እሺ እሺ፣ በቃ ትቼዋለሁ።
ሳልነግርህ ናፍቆቴ፣ ዲዛይኑን የላኩላቸው company ዎች እኮ ምላሽ ሰጡኝ።
ኧረ
አዎ፣ ደስ አይልም?
ደስ ይላል በጣም። እና ምን ልታረጊ አሰብሽ?
ትንሽ ልቆይበት አስቤያለሁ።
ለምን?
ምክንያቱም የላኩላቸው ትልልቅ company ዎች አይደለም ምላሽ የሰጡኝ፣ ትንንሾቹ ናቸው። ከእነሱ ጋር ደግሞ ብዙ ረጅም ርቀት መጓዝ አልፈለግኩም።
ከሆነ ጥሩ።
ለምን አትመልሰው?
አይ ዝም ብሎ ስልክ ነው።
ነው። አይዞህ ቶም ነው።
ታዲያ አይዞህን ምን አመጣው?
አይ ብስኩት ያንተ ስልክ እምቢ ስላት እኔ ላይ ደወለች እንዳይመስል ብዬ ነው። Hello hello።
ምን ማለት ነው እሱ? ቆይ ህይወቱ አደጋ ላይ ትወድቃለች ማለት?
ዳግም ከእናንተ ጋር ላይገናኝ ይችላል ማለት ነው።
ምን እያልሽ ነው?
ሳስብሽ ሳስብሽ እኛን ለማሸበር የተላክሽ ሰላይ ትመስይኛለሽ።
ከመሰልኩ ታዲያ ፋሻውን ወጥቼ የገዛሁት እኔ ነኝ ብለህ ለምን ለሰይድ ነግራት ሞክረው?
ቆይ ቆይ እሱ ለምንድን ነው እንደዚህ የሚሆነው?
ምክንያቱም እዚህ ያለው ቁጥጥር ጥብቅ ስለሆነ ነው። ቆይ ግን ሰይድ ምንም አይነት ማስጠንቀቂያ ሳይሰጣችሁ ነው እንደሄደው?
አረ ነግሮናል። በደንብ አድርጎ ነው ያስጠነቀቀን።
በእርግጥ አንድ ሰው ከግቢ ከወጣ በህይወቱ ላይ አደጋ እንደሚደርስበት እወቁት ብሎናል።
አንተ ግን እንዲያጨ ባታየኝ የሚሻል አይመስልህም?
አቤት።
ስታየኝ ግን ምን ሰይድን ተከትላ ሄደችውን ዘነባ ይመስላል።
ቆይ አንቺ ይሄን ያህል ስለኛ እንዴት ልታውቂ ቻልሽ?
እንደዚህ አይነት ነገር አይጠየቅም።
ኧረ እባክሽ አታስጨንቂኝ፣ እንደው ገላጌ። ቆይ እኛ ወጥተን መቆየታችን ለሰይድ ማን ሊነግረው ይችላል? እሱ
ማንም ባይነግረው እንኳን የተቀየረው ፋሻሽ ይናገራል። በዛ ላይ ሰይድ በጣም ብዙ ሰዎች ስላሉት በቀላሉ ሊደርስበት ይችላል። እናንተ ደግሞ ጸጉረ ልውጥ ስለሆናችሁ በቀላሉ ነው የምትለዩት።
ታዲያ ብንለይ ምን እያዘው እኛ ነው እንጂ እሱ ምን ይሆናል?
ሲጀመር እናንተ እዚህ ድረስ ብቻችሁ እንደማትመጡ የታወቀ ነው። በዛ ላይ ደግሞ ሰይድ በጣም ብዙ record ያለበት ሰው ነው።
ኧረ ዘመዶቼ ምን ያለችው ጦሰኛ ሴት ሆኛለሁ። በአላህ
እናንተ ምን ሊያረጋችሁ እንደሚችል አላውቅም። ሰይድ ግን ብዙ ሰዎች ስለሚያውቅ ከዚህ በፊት አንዱን ህገወጥ መሳሪያ አግኝቼበታለሁ በሚል እንዳሳሰረው አውቃለሁ።
ቢስሚላህ።
ህገወጥ የጦር መሳሪያ ሊያውም በዚህ ጊዜ።
እባክህ ችግር የለውም አሴ። እና እንዲያውም ያንተን እጅ ልሽል።
ትቀልዳለህ እንዴ አንተስ?
አልቀለድኩም። ለምን እቀልዳለሁ?
እና ታዲያ ምን ሊፈጠር እንደሚችል እያወቅህ
ቅድም ራሷ ስመጣ ክፉ ክፉን ትታችሁ ደግ ደጉን አስቡ ብለሽናል አይደል?
እባክሽ ኬሮን እርጅን። አሁን ይሄን አደጋ ለማስቀረት ምን ማድረግ እንዳለብን ብቻ ንገሪንና
እነግራችኋለሁ። ግን እናንተ እርስ በርስ ሁላችሁም ትተማመናላችሁ?
አዎ አዎ
አዎ እንተማመናለን።
ነው ብለህ ነው ካሳው?
ባይሆንም ነው ብሎ ማሰብ ነው የሚሻለው። ግን የምመክራችሁ ምክር በፍጹም ከዚህ ግቢ እንዳትወጡ ነው።
እሺ የትም አንወጣም። ግን አሁን ስለ ፋሾቹ ምንድን ነው ማድረግ የምንችለው?
እነሱም በእኔ ጣሉት። እኔ እንደሰጠኋችሁ አድርጋችሁ ንገሩት።
ቆይ አንቺ ራስሽ ችግር አይገጥምሽም እንዴ?
ለአሁን ከእናንተ በላይ ነው ችግር የሚገጥመኝ።
ታዲያ ቆይ
ግድ የለም እናንተ ቃል ግቡልኝ እንጂ እኔ የሆነ መላ አላጣም።
ኧረ ችግር የለውም እኛ ቃል እንገባልሻለን።
ጥሩ። እናቴ ወጌሻ ስለነበረች የእሱን እጅ ነው ያሽለታለሁ። ግን እሷ ቲታነስ ተወግታለች።
ኧረ እኔ አልተወጋሁም።
አልተወጋችም።
በ24 ሰዓት ውስጥ ካልተወጋች ህይወቷ አደጋ ላይ ነው የሚወድቀው።
እሺ እሱን ደግሞ የት ሄደን ነው እሱ የምናስወጋት?